ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የመስከረም 16 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የብልጽግና ጦር በአማራ ክልል የተለያዩ አካባቢዎች በንጹሐን ላይ የፈጸመው ጭፍጨፋ በኢሰመኮ ተጋልጧል። በርካታ ንጹሐን በግፍ የተጨፈጨፉበት እያንዳንዱ ግድያ ተሰንዷል። ሪፖርቱን በዝርዝር ይዘነዋል። የህዝባችንን መከራ ልንታደግ የምንችለው ልዩነታችንን በመተው ነው ሲል ፋኖ አስታውቋል። በፋኖ ብርቱ ክንድ መዓት የወረደባቸው እነ ጀኔራል አበባው ታደሰ ከደብረ ማርቆስ ወደ ባህር ዳር መሸሻቸው ተነግሯል። ጎጃም ከባድ ተጋድሎ እየተካሄደ ነው። በስፋት ዳሰነዋል። ሩሲያ የኑክሌር ጦር መሳሪያን የምትጠቀምበትን ሕግ ልትለውጥ እንደምትችል ፑቲን ተናግረዋል። ዓለምን የሚያወድመውን የኑክሌር መሳሪያ ሊጠቀሙ እንደሚችሉም አስጠንቅቀዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የብልጽግና ጦር በአማራ ክልል የተለያዩ አካባቢዎች በንጹሐን ላይ የፈጸመው ጭፍጨፋ በኢሰመኮ ተጋለጠ። መንግስታዊው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ላለፉት 3 ወራት በአማራ ክልል በአገዛዙ ጦር የተፈጸሙ ጭፍጨፋዎችን የሚያጋልጥ ሪፖርት አውጥቷል። በዚህም በጎጃም፣ በወሎ፣ በሸዋና በጎንደር ግዛቶች ንጹሐን ሰዎች በአገዛዙ ጦር ያለ ርኅራሄ መጨፍጨፋቸው ተጠቅሷል። ሰኔ 2 ቀን 2016 ዓ.ም ሌሊት ፋኖ የቲሊሊ ከተማን አሸፋ ቀበሌ ለቆ እንደወጣ የአገዛዙ ጦር በየቤቱ በመዞር ፋኖን ትደግፋላችሁ፣ የፋኖ ኃይሎች ያሉበትን ጠቁሙን በሚል 10 ንጹሐን ሰዎችን በጥይት ገድሏል ብሏል ሮሃ የተመለከተችው የኢሰመኮ ሪፖርት። በተመሳሳይ ምክንያትና በተመሳሳይ ሁነት ሰኔ 3 2016 በቲሊሊ ዙሪያ ወንጀላ ቀበሌ አምስት ንጹሐን፣ ሰኔ 7 2016 በሞጣ ከተማ አንድ የአብነት ተማሪና ስድስት መቃብር ቆፋሪዎች፣ ሰኔ 8 2016 በሰሜን ሜጫ ወተት አባይ አካባቢ 10 አርሶ አደሮች፣ ሰኔ 9 2016 በምዕራብ ጎጃም ዞን ጅጋ ከተማ አስተዳደር 16 ንጹሐን በአገዛዙ ጦር ተገድለዋል ይላል ሪፖርቱ። በሰሜን ሸዋ ዞን ጣርማበር ወረዳ ከደብረ ሲና ከተማ ወጣ ብላ በምትገኝ ሾላ ሜዳ በተባለች ቦታ ሰኔ 19 ቀን 2016 ዓ.ም የአገዛዙ ኃይሎች 15 ሲቪል ሰዎችን ለፋኖ መረጃ ትሰጣላችሁ፣ ፋኖን ትደብቃላችሁ በሚልና በመሰል ምክንያቶች ግድያ እንደፈጸሙባቸው የሟች ቤተሰቦች አስረድተዋል። ሰኔ 25 ቀን 2016 ዓ.ም በሰሜን ወሎ ዞን ውርጌሳ ከተማ አካባቢ በአገዛዙ በተተኮሰ ከባድ መሳሪያ አራት የአንድ ቤተሰብ አባላትን ጨምሮ ስድስት ንጹሐን ተገድለዋል። ሰኔ 30 ቀን 2016 ዓ.ም የብልጽግና ወታደሮች አቶ ይመር መስፍን የተባሉትን ሰው ፋኖ ነህ፣ ልጆችም ፋኖ ናቸው በማለት ከሰሜን ጎጃም ዞን ሰሜን ሜጫ ወረዳ ወተት አባይ ቀበሌ ከሚገኘው መኖሪያ ቤታቸው አስወጥተው በባዶ እግራቸው ወደ አምቦ መስክ ቀበሌ ከወሰዷቸው በኋላ ገድለው አስከሬናቸውን ጥለውት ሄደዋል። ሐምሌ 5 ቀን 2016 ዓ.ም ጉባ ላፍቶ ወረዳ ውድመን ቀበሌ ላይም ይህ ወራሪ ጦር ሰባት ንጹሐንን በከባድ መሳሪያ ገድሏል ብሏል ሪፖርቱ። በምስራቅ ጎጃም ዞን እነብሴ ሳር ምድር ወረዳ ዶማ በተባለ አካባቢ የነበረውን ውጊያ ተከትሎ ሐምሌ 19 ቀን 2016 ዓ.ም አንድ የፋኖ አባል ቆስሎ ሁለት ሲቪል ወንድሞቹ ሊያነሱት ሲሄዱ ሶስቱም ወንድማማቾች በአገዛዙ ጦር አባላት መገደላቸውን ኢሰመኮ አረጋግጧል። ነሐሴ 6 ቀን 2016 ዓ.ም በምዕራብ ጎጃም ዞን ቋሪት ወረዳ ገነት አቦ ከተማ ሲካሄድ የዋለው ውጊያ ከቆመ በኋላ የብርሃኑ ጁላ ወታደሮች ቤት ለቤት ፍተሻ እያካሄዱ በነበሩበት ወቅት አቶ ካሳ ምትኩ የተባሉ መስማት የተሳናቸውና የሚጥል በሽታ ተጠቂ የነበሩት ግለሰብን ከቤታቸው በር ላይ በአሰቃቂ ሁኔታ ገድለዋቸዋል። በዚሁ ቀበሌ ነዋሪ የሆኑት ሁለት ቤታቸው ውስጥ የነበሩ ሴቶችን በር እንዲከፍቱ ጠይቀዋቸው በፍርሃት ባለመክፈታቸው በመስኮት በኩል ጥይት ተኩሰው የአካል ጉዳት ያደረሱባቸው ስለመሆኑ ኢሰመኮ ገልጿል። በአማራ ክልል ሰሜን ጎጃም ዞን ሰሜን ሜጫ ወረዳ ወተት አባይ ቀበሌና በአካባቢው ሰባት ሰዎች በአገዛዙ ተገድለዋል። በባህር ዳር የአገዛዙ ጦር አንድ አይነ ስውርና አራት የቤተሰብ አስተዳዳሪ ሴቶችን በግፍ መግደሉ ሰፍሯል። በባህር ዳር ዙሪያ ቀበሌዎች በተለያዩ ጊዜያት በቤታቸው የተቀመጡና በጉዞ ላይ የነበሩ አምስት አርሶ አደሮች በአገዛዙ ኃይሎች ጥይት መመታታቸውና መገደላቸውም ሰፍሯል። ማዕከላዊ ጎንደር ዞን አለፋ ወረዳ ሻውራ ከተማ ነሐሴ 16 ቀን 2016 ዓ.ም ከ10 በላይ ሲቪል ፋኖን ትደግፋላችሁ በሚል ተገድለዋል። ነሐሴ 27 2016 የህፃን ኖላዊት ዘገየን እገታና ግድያ ጨምሮ በከተማዋ የሚካሄደውን ዝርፊያና እገታ ለመቃወም ከወጡ ሰልፈኞች ውስጥ ሶስት ሰዎች መገደላቸውና ከ11 በላይ የሚሆኑት ጉዳት ማስተናገዳቸው ተገልጿል። ጳጉሜ 2 ቀን 2016 ዓ.ም በጎንደር ከተማ አስተዳደር አዘዞ ጠዳ ክፍለ ከተማ ጠዳ ቀበሌ ጤና ጣቢያ አካባቢ አንድ የመንግስት የጸጥታ አባል ተገድሎ መገኘቱን ተከትሎ ከቀኑ 5 ሰዓት እስከ 6 ሰዓት ባለው ጊዜ ውስጥ በጎንደር ዩኒቨርሲቲ ጠዳ ካምፓስ የነበሩ የመንግስት የጸጥታ ኃይሎች ከተለያዩ አካባቢዎች ለገበያ ወደ ተሰበሰቡ ሰዎች ጥይት በመተኮስ ሶስት ሰዎችን እንዲሁም አስፓልት መንገድ ላይ ያገኟቸውን ስምንት ወጣቶች፣ በአጠቃላይ ቢያንስ 11 ሲቪል ሰዎች።
መግደላቸውን ኢሰመኮ በሪፖርቱ አመልክቷል። መስከረም 6 ቀን 2017 ዓ.ም በሰሜን ጎንደር ዞን ደባርቅ ከተማ በነበረው ውጊያ ቢያንስ 29 ሲቪል ሰዎች በአገዛዙ ጦር ተገድለዋል። አንድ የ3 ዓመት ህፃንን ጨምሮ ሁለት ሰዎችም ሆስፒታል ገብተው እንደሞቱ ለማወቅ ተችሏል። የህዝባችንን መከራ ልንታደግ የምንችለው ልዩነታችንን በመተው ነው ሲል የአማራ ፋኖ ሸዋ እዝ ገለጸ። የአማራ ፋኖ ሸዋ እዝ የደመራና የመስቀል በዓልን አስመልክቶ ባወጣውና ለሮሃ በላከው የእንኳን አደረሳችሁ መግለጫ ህዝባችን እየደረሰበት ካለው ስፍር ቁጥር ከሌለው መከራ ልንታደገው የምንችለው ልዩነታችንን በመተው እንደ ደመራው በህብረት በመቆም ነው ብሏል። ለኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ ያለው እዙ ከመስቀል በዓል የምንረዳው ዋናው ነገር ተስፋና ቁጭት፣ ወኔና ጽናት እንደሆነ አስረግጦ ያስረዳናል ሲል ገልጿል። ውድ የሀገሬ ህዝብ ሆይ፣ ለአማራ ብሎም ለኢትዮጵያ ነጻነትን በመሻት የግፍ በቃኝ ትግል እስከ መጨረሻው በመታገል በአብይ አህመድ የተነጠቅነውንና የተቀበረብንን ነጻነትና ፍትህ ልክ እንደ መስቀሉ ለህዝባችን በመመለስ የሐሴትና የደስታ ቀን የምንፈጥርበት ቀን እጅግ ቅርብ ነው ብሏል። በመግለጫው የመስቀል ፍለጋ ሂደቱ አንድነት፣ ህብረት፣ መተጋገዝና መተባበር ለድልና ለስኬት የሚያበቃ ዋና መሳሪያ እንደሆነ የሚያስረግጥ ጥሩ ተምሳሌት ነው ሲልም አስፍሯል። እኛም ህዝባችን እየደረሰበት ካለው ስፍር ቁጥር ከሌለው መከራ ልንታደገው የምንችለው ልዩነታችንን በመተው እንደ ደመራው በህብረት ነደን እንደ ጭሱ ደግሞ ደምና አጥንታችን የድሉን መንገድ ለህዝባችን የሚጠቁምና የሚያሳይ ካደረግን ብቻ ነው ያለው የአማራ ፋኖ ሸዋ እዝ፣ ለዚህም በቁርጠኝነት እየሰራን ነው፣ እየተዋደቅን ነው ብሏል። መስቀል ሲነሳ ክርስቶስ አብሮ ይነሳል የሚለው መግለጫው ክርስቶስን ለመስቀል አሳልፈው የሰጡትና የከዱት የሩቅ ሰዎች ሳይሆኑ በዙሪያው ያሉ ተከታዮቹ ነበሩ ብሏል። በአማራ ህዝብ ላይ ጭቆናና በደል፣ ግፍና መከራ የሚያደርሱበት ያመናቸው የዘመረላቸው አቤት ወዴት ብሎ ብዙ የሆነላቸው ሰዎች ናቸው ሲልም ገልጿል። ዛሬም የአማራን ህዝብ ለስቃይና መከራ እየዳረጉት ያሉ የዘመናችን አስቆሮት ይሁዳዎች የብልጽግና ሹማምንት የሆኑ የአማራ ተወላጅ ወገኖቻችን ናቸው ሲልም አንስቷል። እንደነ ዳንኤል ክብረት፣ አረጋ ከበደ ወዘተ የመሳሰሉ ከሃዲያን እነሆ የአማራን ህዝብ ደምና ስጋ የዘውትር መስዋዕት አድርገው ለሰይጣናቸው ያቋድሱታል በማለትም ያክላል መግለጫው። በዚህም የተነሳ በወለጋና ሌሎች አካባቢዎች የሚጨፈጨፈው ሳያንስ አማራ በገዛ ጎጆው ጭምር ከታንክ እስከ ድሮን ከክላሽ እስከ ዙ 27 እየተሰማራ ሲያረግፈው ይውላል ብሏል። እዙ በመግለጫው ይህ ሁኔታ ከጥቂት ጀግኖች ወደ ብዙ ጀግኖች አሸጋገረን እንጂ አንገት አላስደፋንም ያለ ሲሆን እንደ አለመታደል ሆኖ ከታሪክ አለመማራችን እንጂ አጼ ምኒልክን ታላቅ የጥቁር መሪ ያሰኛቸው የጣሊያን መረን የለሽ ድፍረትና ጥቃት ነበር ሲልም አውስቷል። እነ ራስ አበበ አረጋይ፣ በላይ ዘለቀ፣ ጃጋማ ኬሎ፣ አብዲሳ አጋና ዘርአይ ድረስ ጀግና ያደረጋቸው በህዝብ ላይ የደረሰው መራራ በደል ነው ብሏል። መግለጫው የቅርብ ጊዜ የአብይ መንግስት ጥቃት የመሰንዘር ሙከራዎችና መሸነፍ፣ የንጹሐን ሰዎችን በተለይም ሴትና ህጻናትን መጨፍጨፍና ማንገላታት እንዲሁም የመሪውም የተመሪውም ፍርጠጣ የሚያረጋግጠው የንጋት ውድቀት ላይ መሆናቸውን ነው ሲል አስፍሯል። ህዝቡም ይህን አውቆ ነፍሱ ሊወጣ የሚጣጣረውን የብልጽግና መንግስት ሲንፈራገጥ የሚያደርሰው ረብ የለሽ ጉዳት ራሱን መጠበቅና መከላከል የመንደር ልክስክሶችንም በማጽዳት ከጎናችን እንዲሰለፍ ሲል ጥሪ አቅርበዋል። በፋኖ ብርቱ ክንድ ማዕት የወረደባቸው እነ ጀኔራል አበባው ታደሰ ከደብረ ማርቆስ ወደ ባህር ዳር መሸሻቸው ተነገረ። በጎጃም ደጋዳሞትና ደብረ ማርቆስ በተካሄዱት ውጊያዎችና በተገኙ ድሎች ዙሪያ የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ ማብራሪያ ሰጥቷል። በማብራሪያውም የሁለተኛ ክፍለ ጦር የደጋዳሞት ብርጌድ ከፈረስ ቤት ወጥቶ እየተንቀሳቀሰ የነበረውን የአገዛዙን ጦር ድባቅ መጥቶታል። ይሁን እንጂ ይህ ኃይል በፋኖ በደረሰበት ምት ንጹሐንን ሲጨፈጭፍ ውሏል ብሏል የህዝብ ግንኙነቱ። እንዲሁም የጃዊ ስኳር ፋብሪካን ውድ ዕቃዎች እየዘረፉ መሆኑን የገለጸው ቃል አቀባዩ ዝርፊያው ተጧጡፎ ቀጥሏል ብሏል።
አመሰግናለሁ። እንግዲህ ጠላት በአማራ ፋኖ በጎጃም የፋኖ አባሎችና እንዲሁም በአማራ ሕዝብ እየተቀጠቀጠ፣ እየተገደለ፣ እየተቀበረ ነው የሚገኘው። ድጋሚም እንደምናገረውም ራሳቸውም ወይም ደግሞ የጠላት ኃይልም እንደሚያውቀው ገና ወደ አማራ ምድር ሲመጣ፣ ገና ወደ ፋኖ ቀጠናዎች ሲገባ ግብዓተ መሬቱን አምኖበት እንደሚሞት፣ በህይወት የመኖር እድሉ ዜሮና ከዜሮ በታች እንደሆነ አምኖ ነው የሚመጣውና በዚህም ትናንት መስከረም 14 ቀን የሁለተኛ ወይ ደግሞ የተፈራ ክፍለ ጦር አካል በለው ደጋዳሞት ብርጌድ ጠላትን ሲረፈርፈው ውሏል። እንግዲህ ደጋዳሞት እናውቃለን። የዛሬ ዓመት አካባቢ ከ450 በላይ የጠላት ኃይል ተማርኮ በተለይ በርካታ አዋጊዎች በፋኖ ቁጥጥር ስር ውለው የነበረበት ሁኔታ ያለ፣ በርካታ መሳሪያቸውን አስረክበው የሄዱበት ሁኔታ ያለ። ይህ ጠላት ትናንት ከደጋዳሞት ከፈረስ ከተማ ወጥቶ ወደ ገጠራማ አካባቢ ለማሰሳ ወጥቶ ነበር። አሰሳ ማለት በነገራችን ላይ አሁን ጠላት እያደረገ ያለው ከተማ መጥቶ ከሚመቱን እኛ እንንቀሳቀስና እዛው እንመታ የሚል ሂሳብ ነው እየሰራ ያለው። በቀደም የገለጸው አዲስ አካባቢ የነበረው፣ ትናንትና ፈለገ ብርሃን የተገለጸው፣ ብዙ ቦታዎች እያደረገ ያለው ምንድን ነው? ከተማ መጥተው ከሚመቱ እኛ እንንቀሳቀስ እዛው እንመታ አይነት ነገር ነው እያደረገ ያለው እና ወደ ጃራና ወደ ደጋጽዮን አካባቢ የሚባል አካባቢ ላይ ነበር ተንቀሳቅሶ የነበረው ጠላት። ይሄ ጠላት ማማይ ወንዝ፣ አውረድ፣ ሐሙስ ገበያና ደጋጽዮን የሚባል ቦታ ላይ ነው ሲቀጠቀጥ የዋለ። ጠላት ከነበረበት ፍራቻ፣ ከነበረበት ስጋት እና ከተመታው ምት አንጻር ከ15 ጊዜ በላይ የሞርተር ቅንቡላ እየወረወረ አንዳንዶች በተለይ የግለሰብ ቤቶችን target አድርገው ሲጣሉ ነበር። ጠላት ይህን መቋቋም ሲያቅተው የፋኖን በትር አልችል ሲል ሶስት አካባቢ ካህናትን፣ አዛውንቶችን፣ ህጻናትን ከብት በማገት የነበሩትን ፈረስ፣ በቅሎ፣ በግ እና መሰል እንስሳትን በጥይት የተኮሰ ሲገድል የዋለው። ይህ የሚያሳየው አንድም የአብይ አህመድ ሰራዊት ወይም ደግሞ ራሱ ብልጽግና ስርዓት የነውረኝነት ጥጉን ለእንስሳት እንኳን የማያዝን እና የማይራራ ክፉ ባህሪ ያለው ጠላት መሆኑን ያሳያል። በሌላ በኩል ደግሞ የአማራ የሆነውን ነገር ማጥፋት አላማው ግቡ አድርጎ የሚገኘው። በዚሁ አጋጣሚ የጃዊ ስኳር ፋብሪካን ውድ የሚባሉ ወይ ዋና ዋና የኬብል ማነው የኤሌክትሪክ ኬብሎችን እና መሰል ውድ እቃዎችን በሙሉ እየወሰደ የሚገኘው። ከባለፈ ጀምሮ በተለይ ከሰሞኑ ከሁልጊዜው በተባሰ መልኩ ይመጣሉ። ስኳር ፋብሪካው እየተዘረፈ ስራ እያቆመ ያለበት ሁኔታ ላይ አለ። እንግዲህ በዚህ በደጋ ዳሞት ውጊያ 46 የጠላት ኃይል ሙት ተደርጓል። 38 የጠላት ኃይል ቁስለኛ ሆኗል።
ፋኖ ዮሐንስ ጀኔራል አበባው ታደሰንና አዳምነህ መንግስቴን ጨምሮ በደብረ ማርቆስ ከተማ የነበሩ ሶስት የአገዛዙ ጀኔራሎች ሸሽተው ወደ ባህር ዳር ማቅናታቸውን ገልጿል። ቃል አቀባዩ እንዲሁም እነ አበባው ታደሰ ተቀምጠውበት የነበረውን መስከረም ሆቴልን ቢያስከብቡም የፋኖን ክንድ ስለፈሩ ሸሽተዋል ብሏል። 221 የአገዛዙ ጦር አባላት በፋኖ ኃይሎች እንደተገደሉ የተናገረው ፋኖ ዮሐንስ 86 የሚሆኑት መቁሰላቸውን ገልጿል።
መስከረም 15 ቀን ደብረ ማርቆስ ላይ ጠላት ክፉኛ ሲጨፈጨፍ ውሏል። እንግዲህ ጠላት ከነሐሴ ወር መጀመሪያ አካባቢ ጀምሮ እስከ መስከረም 15 ፋኖን አጸዳለሁ፣ አማራ ክልልን ነጻ አድርጋለሁ ብሎ ኦፕሬሽን አዘጋጅቶ ነበር። ያኔ እንደተናገርነው አሁን ምንም አልሆንም። ዛሬ ደግሞ ይሄ ጠላት የመጨረሻ ኦፕሬሽን እስከ መስከረም 15 ብሎ ነበር። መስከረም 15 ላይ ደብረ ማርቆስ ላይ ሲቀጠቀጥ ውሏል። ደብረ ማርቆስ የነበረው ውጊያ ንጉሠ ተክለ ሃይማኖት ቀጥታ ንጉሠ ተክለ ሃይማኖት ብርጌድ፣ በረኛው ሊበላ ሙተራ ብርጌድ ወይም ደግሞ ጎዛምንና አካባቢው፣ ቀስተ ደመና ብርጌድ ወይም ደግሞ ደብረ ኤልያስና አካባቢው እና ስናን አባጅኔ ወይም ደግሞ ስናን ወረዳና የክፍለ ጦሩ ጥምር ጦር ምስር ኮማንዶ በጋራ በመሆን ነው ጠላት ላይ ሲረፈረፍ የዋለው። እንግዲህ ደብረ ማርቆስ በርከት ያለ የጠላት ኃይል አሉ የሚባሉ መሳሪያዎች የገቡበት አንዱ ቀጠናችን ነው ወይም ቀጠናቸው ነው። እነ ጄኔራል አበባውን ጨምሮ ሶስት አካባቢ ጄኔራሎች ያንን መርቆስና አካባቢ ያለውን አውደ ውጊያ እንመራለን ብለው ገብተው ነበር። ያን target ያደረገ ውጊያ ነበር የነበረ። እነ ጄኔራል አበባው መስከረም ሆቴል አካባቢ ተቀምጠው እዛ አካባቢ ምንም አይነት ተሽከርካሪ ምንም አይነት እግረኛ እንዳይንቀሳቀስ ተከልክሎ ነበር። ዛሬ የውጊያ ሲደረግ ቀጥታ ከደብረ ማርቆስ ወደ ባህር ዳር ተጉዘዋል። እዛም ክስ ላይ ናቸው ያሉት፣ የትም አያመልጡም። ምክንያቱም ደብረ ማርቆስም የአማራ ምድር ነው። ደብረ ማርቆስ ያለ ፋኖ ነው። ባህር ዳር ያለ ፋኖ ነው። ጎንደር ያለ፣ ወልዲያ ያለ፣ ደሴ ያለ፣ ደብረ ብርሃን ያለ ፋኖ ነው። የአማራ ምድር ላይ እንደዚህ አይነት ጠላት የሚቀመጥበት ውሎ የሚያድርበት ነገር የለም። በዚህ ውጊያ ላይ እስካሁን ባለን መረጃ ምናልባት EMS ላይ ወይ ደግሞ ሚዲያ ላይ 200 አካባቢ 250 አካባቢ ጠላት ኃይል እንደተመታ ነበር የገለጽነው። አሁን ባለን መረጃ 221 የጠላት ኃይል ቁስለኛ ማነው ሙት ሲደረግ 86 የጠላት ኃይል ቁስለኛ ሆኗል። በጠቅላላው 307 የጠላት ኃይል የፋኖን እጅ ቀምሷል ማለት ነው። ጠላት ይህን አልሸሽ ዛሬ ከደብረ ማርቆስ ውጊያውን ወደ ገጠራማው አካባቢ ለመውሰድ ወይ ደግሞ ከከተማ ለማስወጣት በተለይ ከላይ የጠቀሷቸው እነዚህ አለቆቻቸው ደግሞ እነ ጀነራል አበባው ታደሰ ከከተማ እስኪርቁ ድረስ ወይ ደግሞ እስኪወጡ ድረስ ለማለት ውጊያውን ከከተማ ውጭ ለማድረግ ሞክረዋል። ከከተማ ውጭ ደግሞ ከምንም በላይ ለፋኖ ምቹ ነው። ከምንም በላይ እዛ ላይም ሲመቱ፣ ሲደቆሱ፣ ሲቀጠቀጡ የዋሉበት ሁኔታ ነው ያለ።
ሩሲያ የኑክሌር ጦር መሳሪያን የምትጠቀምበትን ሕግ ልትለውጥ እንደምትችል ፑቲን ተናገሩ። ሩሲያ የኑክሌር ጦር መሳሪያዋን የምትጠቀምበትን ሕግና ቅድመ ሁኔታ ልትቀይር እንደምትችል ፕሬዚዳንት ቭላዲሚር ፑቲን አስታውቀዋል። በዚህም ወዳጅ የሆነ የኑክሌር ጦር መሳሪያ የሌለው አገር ኑክሌር በታጠቀ ሌላ አገር ድጋፍ ጥቃት በፈጸመበት የሁለቱ ወዳጅ አገራት የጋራ ጥቃት ተደርጎ ሊወሰድ እንደሚችል የሩሲያው ፕሬዚዳንት ቭላዲሚር ፑቲን ገልጸዋል። ይህ ንግግር በዩክሬን ጦርነት ኑክሌር ለመጠቀም እንደ ማስፈራሪያ ነው ተብሏል። ዩክሬን ኑክሌር ባይኖራትም አሜሪካና ከሌሎችም ኑክሌር ያላቸው ሀገራት የመሳሪያ ድጋፍ ታገኛለች። ዩክሬን ከሩሲያ ጋር እያካሄደችው ባለው ጦርነት የምዕራባውያንን ረጅም ርቀት መሳሪያ ለመጠቀም ፍቃድ እየጠየቀች ነው። ፕሬዚዳንት ቮሎዲሚር ዜሌንስኪ በዚህ ሳምንት አሜሪካ ተጉዘዋል። ከፕሬዚዳንት ጆ ባይደን ጋር እንደሚገናኙ ይጠበቃል። በውይይታቸው ዩክሬን የረጅም ርቀት የጦር መሳሪያ ለመጠቀም ፍቃድ እንደምትጠይቅ ይታመናል። ዩክሬን ባለፈው ዓመት ማብቂያ ላይ ወደ ሩሲያ ግዛት ዘልቃ ገብታለች። ወደ ዩክሬን ሚሳይሎች ይተኩሱባቸዋል ያለቻቸውን የሩሲያ ወታደራዊ ማዕከላትን መምታትም ትፈልጋለች። ፑቲን ያደረጉትን ንግግር ተከትሎ የዜሌንስኪ የጦር ኃይሎች ጠቅላይ አዛዥ አንድሪ የርማክ ሩሲያ በኑክሌር ዓለምን ከማስፈራራት ውጪ አማራጭ የላትም ብለዋል። ፑቲን ከዚህ ቀደም ኑክሌር ለመጠቀም አስፈራርተዋል። ዩክሬን ግን የፑቲን ማስፈራሪያ የዩክሬን አጋሮች ድጋፍ እንዳይሰጡ ለማድረግ ያለመ ነው ስትል ተችታለች። ቻይና ነገሮች እንዲረጋጉ አሳስባለች። ፕሬዚዳንት ዢ ጂንፒንግ ፑቲን ኒውክሌር እንዳይጠቀሙ አስጠንቅቀዋል። ፑቲን ከጸጥታ ክፍላቸው ጋር ከተወያዩ በኋላ ውሳኔውን አሳውቀዋል። አዲሱ አካሄድ ሩሲያ የኑክሌር መሳሪያ እንድትጠቀም ያስገድዳል ብለዋል። አዲስ አካሄድ ያሉት ወደ ሞስኮ የሚቃጣ የሚሳኤል ጥቃትን ነው። ወደ ሩሲያ ግዛት ሚሳኤል ከገባ ወይም ሰው አልባ አውሮፕላን ጥቃት ከተሰነዘረ ለአገሪቱ ሉዓላዊነት ስለሚያሰጋ አማራጩን ሩሲያ እንደምትወስድ ገልጸዋል። ኑክሌር የሌለው አገር ኑክሌር ባለው አገር ተሳትፎ ጥቃት ከፈጸመ የጋራ ጥቃት ሩሲያ ላይ እንደከፈቱ ይቆጠራል። ኑክሌር የዜጎቻችን ደህንነት ማስጠበቂያ ቀዳሚ አማራጭ ነው ብለዋል። ከሁለተኛው የዓለም ጦርነት በኋላ ኑክሌር ታጣቂ አገራት ኑክሌር በጦርነት ጥቅም ላይ ቢውል በሁለቱም ወገን ያሉ ተዋጊ ኃይሎችን የሚያወድም ስምምነት አድርገዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።